ሰላም ጤና ይስጥልኝ ውድ ቻናላችን ተከታታዮች፣ ይህ ጤናማ ሕይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት hemorrhoid ወይ ደግሞ የኪንታሮት ህመም ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁ ቆዩ። የኪንታሮት ህመም ወይም ደግሞ hemorrhoid ብለን የምንጠራው በሰው በሰገራ መውጫ ወይም ደግሞ ፊንጣጣ በምንለው አካባቢ የሚከሰት ስጋማ ነገር ወደ ውጭ ማውጣት ነው። የደማችን ወይም ደግሞ የሰው ልጅ የደም ቅዳና ደም መልስ የሚባሉ ወይም vein እና artery የምንላቸው አሉ። ስለዚህ እነዚህ vein የምንለው ወይም ደም መልሶች በሚያብጡበት ሰዓት የሚፈጠር ችግር ወይም ህመም ነው። እንደ መገለጫ ወይም ደግሞ እንደ ምልክቱ ነው የምናየው። ስጋማ የምትመስል አካል ወይም ቀላ ያለ ስጋ የሚመስል አካል በሰገራ መውጫ አካባቢ ስናይ ኪንታሮት ወይም ደግሞ hemorrhoid ተከሰተ እንላለን። በብዙ ሰዎች ላይ ይከሰታል። በ life time ኣችን ደግሞ በህይወታችን አንድ ጊዜ ሊከሰት የሚችል፣ በተለይ ከ60 እስከ 70% አካባቢም ከ100 ሰው እስከ ውስጥ 70 ሰው አካባቢ በህይወት ቆይታ ሊከሰት የሚችል የህመም አይነት ነው። የተለያዩ ምክንያቶችና ህክምናዎች አሉት። አብረን የምናየው ይሆናል። የኪንታሮት ወይም ደግሞ የ hemorrhoid ብለን የምንጠራው ህመም የሚያጋልጡት የተለያዩ ነገሮች አሉ። ከነዛ ውስጥ አንዱ primary ብለን እንጠራዋለን። ሁለተኛው ደግሞ secondary፣ መነሻቸው የሚታወቅና ከሌላ በሽታ አንጻር ሊመጡ የሚችሉ ናቸው። ለምሳሌ እርጉዝ ሴቶች በኪንታሮት በሽታ የመጠቃት chance ኣቸው ከፍ ይላል። ወይም እርጉዝ እያሉ የደም፣ ከዚህ በፊት እንዳወራነው የደም ቧንቧችን የተለያየ አይነት በሆርሞኖች ምክንያት ለውጥ ስለሚኖረው እርጉዝ የሆነች ሴት በዛ በሽታ ልትጠቃ ትችላለች ማለት ነው። እርግዝና ካለፈ በኋላ ግን ይስተካከላል ማለት ነው። በሁለተኛ ደረጃ ደግሞ የ rectal cancer የምንለው ወይም የሰገራ መውጫችን አካባቢ በካንሰር የተጠቃ ሰው ካለ በሱ ምክንያት ሊመጣ የሚችል hemorrhoid ወይም ደግሞ ኪንታሮት በሽታ ሊፈጠር ይችላል ማለት ነው። እዛ አካባቢ የተለያየ በሽታ ያለበት ሰው ለዛ ነገር ይጋለጣል ማለት ነው። ስለዚህ እነዚህ በሆነ በሽታ ምክንያት የመጡ የኪንታሮት ህመም እንላለን። የመጀመሪያው ሁኔታ ደግሞ አንድ ሰው በጣም ለብዙ ሰዓታት ቆሞ የሚሰራ ከሆነ፣ በተለይ cashier አካባቢ የሚሰሩ ሰዎች ሊሆኑ ይችላሉ። ስለዚህ በጣም ለብዙ ሰዓታት በመቆማቸው ምክንያት gravity በምንለው ምክንያት ወደ የደም ፍሰቱ ታች አካባቢ ስለሆነ የማበጥ እና ደም የመጠራቀም ነገር ሊፈጠር ይችላል። በጣም ሰገራቸው የደረቀ ወይም ደግሞ የሆድ ድርቀት ያለባቸው ሰዎች በጣም ስለሚያምጡ እዛ አካባቢ ያለው የደም ፍሰት ላይ ተጽዕኖ ስለሚኖር በዚህ ችግር ሊፈጠር ይችላል ማለት ነው። ለብዙ ጊዜ ደግሞ በተቅማጥ በሽታ የተጠቃ ሰው ከሆነ የኪንታሮት በሽታ ተጋላጭነቱን ይጨምረዋል ማለት ነው። በተመሳሳይ በሌሎች በሽታዎች ወይም በሌሎች ምክንያት፣ ለምሳሌ በቤተሰብ ወይም genetics የምንለው በቤተሰብ ምክንያት የደም መልስና ደም ቅዳ የምንላቸው ቫልቭ አላቸው ወይም ደግሞ የደም ፍሰት ወደ አንድ አካባቢ ብቻ እንዲሄድ የሚያስችል የቧንቧ መቆጣጠሪያ ነገሮች አሉ፣ ቫልቭ ብለን የምንጠራቸው። ስለዚህ አንዳንድ ሰዎች ወይም በቤተሰብ በዘረመል ምክንያት ያቺ ቫልቭ የምንላቸው አካባቢ የጠፋ ወይም የሌላቸው ሰዎች ሊሆኑ ይችላሉ። ስለዚህ ደም መመለስ ሲገባው እንዳይመለስ ያደርጋል፣ ወይም ደግሞ መቆየት ያለበትን ደም እንዲመለስ ያደርጋል ማለት ነው። Direction ኑን ተጽዕኖ ያሳድርበታል ማለት የደም ፍሰቱ። ስለዚህ በቤተሰብ እንደዚህ አይነት ችግር ያለባቸው ሰዎች በአንድ ቤተሰብ ውስጥ የ hemorrhoid ወይም የኪንታሮት በሽታ ተጠቂዎች ብዙ ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህ እንዳጠቃላይ የኪንታሮት በሽታ መነሻዎች ወይም ምክንያቶች ብለን የምንጠቅሳቸው ነው። ሌሎቹ በሽታዎችም ሲኖሩ ሊከሰት የሚችል ህመም ነው። ለዚህ የኪንታሮት ህመም የተለያየ መነሻዎች አሉት ብለናል። ከነዛ ውስጥ ቅድም የጠቀስናቸው constipation ወይም ሆድ ድርቀት ካለ፣ በጣም ለረጅም ጊዜ የቆየ ተቅማጥ ካለ ብለናል። ሌሎች በሽታዎች ካሉ ደግሞ በእነሱ ምክንያት የሚፈጠር ነው ብለናል። ስለዚህ እንደ ምልክት አሁን የጠቀስናቸው ሆድ ድርቀት ያለበት ሰው፣ በጣም ለረጅም ጊዜ የቆየ ተቅማጥ ያለበት ሰው፣ የ rectal cancer የምንለው ወይም ደግሞ የሰገራ መውጫ አካባቢ ካንሰር ካለ፣ እነዚህ ችግሮች ካሉ እንደ ምልክት እነዚህ ነገሮች ልንወስድ እንችላለን ማለት ነው። ስለዚህ እነዚህ ምልክት እያሉ፣ እነዚህ ችግሮች እያሉ ሰገራ አካባቢ ደግሞ ወይም በምንጸዳዳበት ሰዓት የደም የምናይ ከሆነ፣ ህመም የሚሰማን ከሆነ፣ ሰገራ መውጫ አካባቢ ህመም የሚሰማ ከሆነ፣ አንዳንዴ ህመም ላይሰማን የሚችልበት ምክንያት ይኖራል። Painless እና pain ያለው ወይም ህመም ያለውና ህመም የሌለው ለምንከፍላቸው ሁኔታዎች አሉ። ስለዚህ እነዚህ እንደ ምልክት እንወስዳለን ማለት ነው። በጣም እየቆየ ከመጣና ይሄ ክንታሮት የምንለው ነገር ደግሞ በደንብ ደም የማያገኝ ከሆነ፣ የስጋችን አካል የሚወጣው ደም የማያገኝ ከሆነ ደግሞ ኢንፌክሽን ሊፈጥር ይችላል። እዛ አካባቢ መፈንዳት ሊኖር ይችላል። በተመሳሳይ ደግሞ ሰገራችን መቆጣጠር ላንችል እንችላለን። ስለዚህ እነዚህ እንደ ምልክት እንወስዳቸዋለን ማለት ነው። ግን እንደ አጠቃላይ የኪንታሮት ህመም ወይ ደግሞ hemorrhoid ን ስናየው አራት አይነት ደረጃዎች አሉት። ወይም አንድ ሰው የስጋ መውጣቱን ሊመለከት ይችላል። ነገር ግን በራሱ ይመለሳል አይመለስም እንላለን። ስለዚህ የመጀመሪያው ደረጃ ምንም አይነት መውጣት ወይም ደግሞ ምልክትም ላያይ ይችላል። ስለዚህ grade 1 ወይም ደረጃ 1 ብለን የምንጠራው ነው። ደረጃ 2 የምንለው በሚጸዳዳበት ሰዓት የኪንታሮቱ ምልክት ወይም ስጋው ነገር ይወጣል፣ ነገር ግን በራሱ ጊዜ ይመለሳል። ይሄ ደረጃ 2 እንላለን። ደረጃ 3 የምንለው ደግሞ የሚወጣው ስጋ ለመመለስ ከተጸዳዳ በኋላ ለመመለስ manual replacement ወይም ደግሞ በእጃችን ካልገፋነው የማይመለስ ይሆናል ማለት ነው። ይሄ ደረጃ 3 እንላለን። ደረጃ 4 የምንለው ግን ከወጣ በኋላ አንዴ አይመለስም። ሁሌም ከተጸዳዳንም በፊትም ሆነ በኋላ በእጃችን ብንገፋውም ባንገፋውም እዚያው አካባቢ የሚቆይ ስጋ ነው ማለት ነው። ስለዚህ አራቱ ደረጃዎች እንደ መገለጫና እንደ ሕክምና አይነታቸውም ይለያያል ማለት ነው። አንዳንድ ደረጃዎች ላይ ደም ልናይ እንችላለን። አንዳንድ ደረጃዎችና አይነቶች ላይ ደግሞ ህመም ሊሰማን ይችላል። አንዳንዶች ላይ ህመም አይሰማንም ማለት ነው። ስለዚህ እነዚህም በምልክት እናያቸዋለን። ሕክምናውም ከነዚህ ከደረጃዎቹ አንጻር የሚወሰን ይሆናል ማለት ነው። የኪንታሮት ህመምን complication ወይም ደግሞ የኪንታሮት ህመም መዘዞችን በምናይበት ሰዓት የመጀመሪያው ነገር ቅድም እንዳልነው የወጣው ስጋ ላይመለስ ይችላል። ስለዚህ ራሱ ጋር ይቆማል ማለት ነው። ስለዚህ ሁሌም ሰውነታችን ላይ ካለ የደም ፍሰቱ ሊስተጓጎል ይችላል። እንደማንኛውም አካል የደም ፍሰት ሲስተጓጎል መጥቆርና የአካባቢ መቆረጥ አደጋ ይደርሳል ማለት። ያ ማለት necrosis የምንለው ወይም ሰውነታችን እጅም እግርም ሊሆን ይችላል። ልክ የደም ፍሰቱ የሚስተጓጎል ከሆነ necrosis የምንለው ወይም ወደ መሞት ይሄዳል ማለት ነው። ስለዚህ እሱ ነገር ከተፈጠረ ደግሞ ለኢንፌክሽን ምክንያት ሊሆን ይችላል፣ ወይም ደግሞ ሊመረቅዝ ይችላል። እዛ አካባቢ በጣም አደገኛ የሆነ ቁስል ሊፈጠር ይችላል ማለት ነው። ስለዚህ እነዚህ ቀጣይነት ያላቸው ህመሞችን ይፈጥራሉ ማለት ነው። እንደዛ የሚቆይ ከሆነ ኢንፌክሽን ወደ ደማችን ይሰራጫል፣ እስከ ሞት ድረስ ሊያደርስ ይችላል ማለት ነው። አንዳንድ ሰዎች ላይ ደግሞ ደም ቅድም እንዳልነው ደም bleeding ወይም ደም የሚያሳዩ ደረጃዎች ይኖራሉ ብለናል። ስለዚህ በጣም ረጅም ጊዜ ደም የሚፈሳቸው ሰዎች ከሆኑ ደግሞ ደም ማነስ ሊጋለጡ ይችላሉ ማለት ነው። አንዳንድ ሰዎች ላይ ደግሞ እዛ ቦታ ላይ ደም በመርጋት ወይም ደግሞ ኪንታሮቷ ካለችበት ቦታ ላይ ደም ይረጋና በጣም acute የሆነ ወይም በጣም አጣዳፊና ድንገተኛ የሆነ ህመም ስሜት ይፈጠራል ማለት ነው። ይሄ በሚሆንበት ሰዓት ወዲያውኑ ራሱ ቀዶ ሕክምና፣ መለስተኛ ቀዶ ሕክምና የሚያስፈልገው ደረጃ ሊደርስ ይችላል ማለት ነው። ስለዚህ ይሄ ቁስል ሄዶ ሄዶ ደግሞ መጨረሻ ላይ ሰገራችን እንዳንቆጣጠር በማድረግ እዛ አካባቢ ያለውን sphincter የምንለው ወይም ሰገራችንን ለመቆጣጠር የሚያገለግለውን የሰውነታችን ክፍል ሊያጠቃ ስለሚችል ሙሉ ለሙሉ ሰገራውን ማንቆጣጠር ወይም ደግሞ ወደ ዳይፐር እና ሌሎች ነገሮች ወደ መጠቀም ልናመራ እንችላለን ማለት ነው። ስለዚህ ይህን በሽታ በጊዜ አውቀነው አስፈላጊ የሆነ ሕክምና መደረግ ባለበት ሰዓት ካላደረግን አሁን ያልናቸው መዘዞች ሊከሰቱ ይችላሉ። በተለይ እንደ ሀገር ስናየው በጣም የኪንታሮት ህመም ሰዎቹ ደፍረው መናገር ስለማይፈልጉና ወደ ሕክምና ተቋማት መሄድ ስለማይፈልጉ ባህላዊ ሕክምናዎችን ይመርጣሉ ማለት ነው። አብዛኞቹ ሰዎች ባህላዊ ሕክምና በሚያደርጉበት ሰዓት ያ ቁስል ፈንድቶና ኢንፌክሽን ፈጥሮ ለተለያየ በሽታ ሊያጋልጥ ይችላል። ቅድም እንዳልነው የጠቀስናቸው ችግሮች በባህላዊ መድኃኒትም በመጠቀማችን ምክንያት ሊመጡ ይችላሉ። አንዳንዴ ደግሞ የባህል መድኃኒት በመጠቀማችን ምክንያት ደግሞ ያ ቁስሉ ሲፈነዳ ከተለያየ ሰውነታችን ክፍል ጋር እንዲገናኝ ፊስቱላ የምንለው ነገር እንዲፈጠር ያደርጋል ማለት ነው። ስለዚህ ቶሎ በጊዜ አውቀን ሕክምና ካደረግን የራሱ የሆነ ሕክምናዎች አሉት ማለት ነው። የኪንታሮት ወይም ደግሞ hemorrhoid በሽታ የተጠቃ ሰው የመጀመሪያ ነገር ማድረግ ያለበት አመጋገቡን ማስተካከል ነው። እንደ prevention ም ወይም እንደ መከላከያም እንደ ሕክምና የምንቆጥረው ማለት ነው። ስለዚህ ፋይበር የሆኑ በጣም ፋይበር ያላቸው ምግቦች መመገብ በራሱ ሰገራችን ወፈር እንዲል ያደርገዋል። ድርቀትን መከላከል እንችላለን ማለት ነው። ስለዚህ እንደ ባቄላ፣ ሽምብራ፣ እነዚህ ጥራጥሬዎችን መመገብ፣ ስጋ ነገር መቀነስ፣ የእንስሳት ተዋጽኦችን መቀነስ በራሱ የ constipation ወይም የሆድ ድርቀትን ስለሚከላከል ለ hemorrhoid ለምንለው ነገር አያጋልጠን ወይም በደንብ ሽንት ቤት ስንገባ ማማጥ አይጠበቅብንም ማለት ነው። እነዚህ ነገሮች ስናደርግ የኪንታሮት በሽታን የመጋለጥ chance ኣችን እንቀንሳለን ማለት ነው። በሁለተኛ ደረጃ ደግሞ በደንብ ፈሳሽ ነገሮችን መውሰድ፣ በደንብ ውሃ እና ሌሎችን ፈሳሽ ነገሮች በምንወስድበት ሰዓት የሰውነታችን ላይ ያለው የሰገራ content ወይም ደግሞ በደንብ እንዳናምጥ ስለሚያደርግ ወይም ደግሞ የተስተካከለ ስለሚሆን ለ hemorrhoid ወይም ለኪንታሮት በሽታ እንዳንጋለጥ ያደርጋሉ ማለት ነው። ስለዚህ እነዚህን በምናደርግበት ሰዓት በተመሳሳይነት ደግሞ ካፌን ያላቸውም ሻይ፣ ቡና፣ እነዚህ አልኮል ነገሮችን ደግሞ መቀነስ ይጠበቅብናል ማለት ነው። እነሱ ቶሎ ቶሎ ሰገራ ምናምን ስለሚያመጡና የሰውነታችን የአንጀታችን እንቅስቃሴ ስለሚጨምሩ ለኪንታሮት በሽታ ያጋልጣሉ ተብሎ ይታሰባል። ስለዚህ እነዚህን ነገሮች መቀነስ በራሱ የኪንታሮት በሽታ መከላከል ወይም ደግሞ እንዳይከሰት ማድረግ እንችላለን። ሌላው ደግሞ ተቅማጥ በሽታ የተጠቃ ሰው ቶሎ ሕክምና በማድረግ ያን ነገር መከላከል እንችላለን ማለት ነው። ይሄ እንደ መከላከያ ከምንጠቅሳቸው ነገሮች ውስጥ ነው። ግን አንድ ለተከሰተበት ሰው እነዚህን ነገሮች መከላከያዎችን ማድረግ ህመሙን እንዲቀንስ ያደርገዋል።
እንዳይባባስ ያደርገዋል። ነገር ግን አንዴ ከተከሰተ በኋላ ደግሞ የምንቀባቸው ወይም ደግሞ በቅባት መልኩ ያሉ መድኃኒቶች አሉ። ህመሙን የሚቀንሱ ሊሆኑ ይችላል። ያ የወጣው የስጋ አካል ላይ ደግሞ እብጠቱን እንዲቀንስ የሚያደርጉ መድኃኒቶች አሉ። እንደ ቅባት በመቀባት ብቻ የተወሰነ relief ወይም ደግሞ የተወሰነ እረፍት የሚሰጡ መድኃኒቶች አሉ። ነገር ግን ያ ነገር እየቆየ የሚሄድ ግን እዛ ቁስሉ ላይ ወይም ደግሞ ኪንታሮቷ ላይ በመርፌ የሚሰጡ መድኃኒቶችን በመጠቀም ሊሆን ይችላል። ይሄ እንደ ደረጃው አይነት የሚለያይ ነው። ስለዚህ ለተወሰኑ ደረጃዎች ይህን በመርፌ በመስጠት ሕክምና ልናገኝ እንችላለን። አንዳንድ ደረጃዎች ላይ ደግሞ በላስቲክ ነገር የራሱ የሆነ ባንድ የምንለው አለ። ስለዚህ በላስቲክ ነገር በማሰር ያቺ ነገር ቀስ ብላ ተቆርጣ በራሷ ጊዜ እንድትወገድ ይደረጋል። በእነዚህ ሁሉ ተደርጎ ግን ለውጥ የማይከሰት ከሆነ ወይም ደግሞ ለውጥ የማናገኝ ከሆነ ቀለል ያለ ኦፕሬሽን በማድረግ ያቺ አብጣ የምታስቸግረውን አካል በሕክምና እንድትወገድ ይደረጋል ማለት ነው። ይሄ ከቀላል ወይም ደግሞ ቤት ውስጥ የምናደርጋቸው ሕክምናዎች አንስቶ እስከ ሆስፒታል ደረጃ የምናደርጋቸው ሕክምናዎች ነው። ነገር ግን ሁሌም ማስታወስ ያለብን ነገር የኪንታሮት ወይም ደግሞ hemorrhoid የተጠቃ ሰው አንድ ኦፕሬሽንም ተደርጎ ሊሆን ይችላል። በሌሎች ሕክምናዎችም ከተወገደለት በኋላ ግን ተመልሶ ሊመጣ እንደሚችል ማወቅ አለብን ማለት ነው። ምክንያቱም የደም ስሮች ጋር የሚፈጠር ችግር ነው ብለናል። ስለዚህ ደም ስሮች በተለያየ ምክንያት አብጠው ወደ ውጭ ሲወጡ ወይም ደግሞ እዛ አካባቢ ያለው እንቅስቃሴ ሲረብሹ የሚፈጠር ነው ብለናል። ስለዚህ የደም ስሮች ደግሞ በተለያየ ቦታ ይገኛሉ። ስለዚህ እንደ ሰዓት እንኳን ብንወስደውና የሰገራ መውጫችን ስለዚህ 12 ሰዓት፣ 6፣ 3 እና 9 ሰዓት በእነዚህ አካባቢዎች የደም ፍሰቱ ከፍተኛ ነው ወይም ደግሞ vein የምንላቸው ነገሮች አሉ። ስለዚህ እነሱ ማበጥ የሚፈጠር ነው ብለናል። ስለዚህ አሁን የተፈጠረው አንዷ ቦታ ላይ ቢሆን እሷን ብናስወግዳት ሌላ ቀሪ ቦታዎች አሉ ማለት ነው። ስለዚህ የኪንታሮት ሕክምና ተደርጎለት ኦፕሬሽንም ተደርጎ ተመልሶ ሊመጣ ስለሚችል ማድረግ ያለብን ጥንቃቄዎችን እስከ መጨረሻው ጊዜ ድረስ ወይም ደግሞ እስከ መጨረሻው ማድረግ ይጠበቅብናል ማለት ነው። ዛሬ ያየነው hemorrhoid ወይም ደግሞ የኪንታሮት ህመምን ነበር። መነሻ ሕክምናውና መከላከያ ነገሮችን አይተናል። አስተያየት ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቻው።